እነሆ ረመዳን ላይ የተወበቱ፣ ከነበሩበት መልካም ሁኔታ ላይ የተሻለ ደረጃ ላይ ለመድረስ ጥረት ያደረጉ፣ ሶላትን በጀማ የሰገዱ፣ ቁርአንን ደግሞ ደጋግመው ያኸተሙ፣ ሰደቃ በብዛት ያበሉ ሰዎችን አይተናል። ከረመዳን በኋላ ይህ ሁሉ ሊበተን ሊፈርስ አይገባም። ረመዳን ኸይር ሥራ ላይ ፍጥነት የምንጨምርበት ወር እንጂ ሙሉ በሙሉ ኸይረኛ ሆነን ረመዳን ላይ ረመዳን ሲወጣ ኸይሩን የምናቆም ልንሆን በጭራሽ አይገባን። ረመዳን ላይ የነበረው ኸይር ሁሉ ከረመዳን በኋላም አለ። ረመዳን ሲወጣ ከቁርአን የሚርቁ ሰዎች አሉ። ረመዳን ሲወጣ ሰደቃ የሚያቆሙ ሰዎች አሉ። ረመዳን ሲወጣ ዱዓ፣ ዝክር የሚተዉ ሰዎች አሉ። ረመዳን ሲወጣ መልካም ስነ ምግባራቸውም አብሮ ከረመዳን ጋር የሚወጣ ሰዎች አሉ። ረመዳን ላይ ቢሰድቧቸው መልስ የማይሰጡ ሰዎች ልክ ረመዳን ሲወጣ ሸይጣን ተፈታ እያሉ የሸይጣንን ስራ ለመስራት የሚሞክሩ ሰዎች አሉ። ሙስሊም ሁሌም ሙስሊም አንድ ወር ብቻ ሳይሆን ማለት ነው። ሶላተል ጀማዓ ከከበደን፣ ቁርአን መቅራት ከከበደን፣ ዱዓ ማድረግ ከከበደን፣ ከሁሉም በላይ ወንጀልን መተው ከከበደን ለነፍሳችን ልናለቅስ፣ አላህ ተባረከ ወተዓላ ቀልባችንን ሕያው እንዲያደርገው ዱዓ ልናደርግ ይገባናል።
بسم الله الرحمن الرحيم.
የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ ትክክለኛውን ፍራቻ ፍሩት። ሞት መጥቶ እስኪወስዳችሁ ድረስም ጌታችሁን አምልኩት፣ ተገዙት። አላህ ተባረከ ወተዓላ በተለያዩ አጋጣሚዎች ወደሱ የምንቃረብባቸው መልካም ስራዎችን ፈጥሮልናል። ትናንትና ረመዳንን ሸኝተናል። ከቀናት በፊት፣ ከሳምንታት በፊት የረመዳንን መምጣት በጉጉት ስንጠባበቅ እንዳልነበረው በቀናት ውስጥ ረመዳንን ለመሸኘት በቅተናል። እነሆ ረመዳን የሰራነውን ሁሉ ይዞ ሄዷል። ድጋሜ ረመዳን ከኛ ጋር ይገናኛል አይገናኝም፣ ድጋሜ የመጾም ዕድል እናገኛለን አናገኝም፣ ማናችንም አናቅም። ረመዳንን ምንም ሳናስበው መጥቶ እንደሄደው ሁሉ ዕድሜያችንም ሳናቀው በዚህ መልኩ ነው 1 ዓመት፣ 2 ዓመት፣ 3 ዓመት ከህይወታችን እየተቀነሰ ወደ አኼራ የምንጓዘው ነው። ረመዳን ላይ የሰራናቸው ኸይር ስራዎች በሙሉ አላህ ዘንድ ተባረከ ወተዓላ ተጠብቀው የምናገኛቸው ይሆናል። ለአላህ ብለን የሰራናቸው ከሆነ ኸይርም የሰራ ያልሰራም ጭምር አኼራ ላይ መጸጸቱ አይቀርም። ኸይር የሰራ ምነው ጊዜም በሙሉ ኸይር ላይ ባሳለፍኩት በጨመርኩኝ ብሎ መጸጸቱ አይቀርም። ጊዜውን በኸይርና በመልካም ያልተጠቀመም እንደዚሁ መቆጨቱ መጸጸቱ አይቀርም። ብዙ ጊዜ ሰዎች ረመዳን ምንም ሳልሰራበት ሄደ ብለው ሲቆጩ ይሰማል። ከዚህ ቁጭታቸው ለቀጣይ ዓመት ሲጠቀሙ ግን አናይም። ጥቂት አላህ የመረጣቸው ሰዎች ካልሆነ በስተቀር ቀጣይ ዓመት ሲመጣ እንዲህ አደርጋለሁ፣ በዚህ መልኩ እጠቀማለሁ ብለን እቅድ እናወጣለን። ነገር ግን ምንም ሳናስበው ሳንዘጋጅ ራሳችን ሳንፈትሽ ቀጣዩ ረመዳንም እንደዚሁ መጥቶ ይደርሳል። ብዙም ሳንለወጥና ሳናተርፍበት እሱም ትቶን ይሄዳል። በዚህ መልኩ ዕድሜያችን እየቀነሰ ወደ አኼራ እየተጠጋን ኢማናችን ግን ባለበት እንዳለ መለከል መውት መጥቶ ይወስደናል። ይህ ሊሆን አይገባው። በየጊዜው ራሳችንን ልንመረምር፣ ዒባዳን ከጊዜ ጋር ማያያዝን ልንተው ይገባናል። የጊዜያችን አብዛኛው ክፍል ዋናው ክፍል ለዒባዳ ሊሆን ይገባዋል። ለአኼራ ንግድ ሊሆን ይገባዋል። እዚህች ምድር የመጣነው ዱንያን ልናሳምር አይደለም። ዱንያን መሸጋገሪያ ድልድይ አድርገናት ለአኼራው ሕይወታችን የሚጠቅመንን የሚበጀንን ስንቅ ይዘን ሸምተን ልንመለስ ነው የመጣ ነው እንጂ እኛ የዱንያ ልጆች አይደለም፣ የአኼራ ልጆች ነን። ሲጀምርም ሀገራችን ዱንያ አልነበረም፣ ጀነት ነበረ። አባታችን አደምን ሸይጣን አሳስቷቸው አትብላ የተባሉትን ዛፍ በልተው ወደ ዱንያ የመጣንበት መንገድና ምክንያት ይሄ ነው። ዓላማውን አውቆ ያለው የሰው ሀገር መሆኑን ተረድቶ ወደ ሀገሩ ሲመለስ የሚይዘውን ስንቅ መሰነቅ ላይ ጊዜውን ያሳለፈ በሰላም ወደ ሀገሩ ተመልሶ መኖር ይችላል። ነገር ግን የሰው ሀገር እየኖረ የሰው ሀገር እያለማ አኼራውን የሚያበላሽ ሰው አኼራ ላይ መመለሱ ለሱ የሚጎዳ የሚያስቆጭ ነው የሚሆን። እነሆ ረመዳን ላይ የተወበቱ ከነበሩበት መልካም ሁኔታ ላይ የተሻለ ደረጃ ላይ ለመድረስ ጥረት ያደረጉ፣ ሶላትን በጀማ የሰገዱ፣ ቁርአንን ደግሞ ደጋግመው ያኸተሙ፣ ሰደቃ በብዛት ያበሉ ሰዎችን አይተናል። ከረመዳን በኋላ ይህ ሁሉ ሊበተን ሊፈርስ አይገባም። ቤት እየሰራ ማምሻ ላይ የሚያፈርስን ሰው ብናይ በማግስቱ ሰራተኞቹ ሲመጡ ድጋሜ እንደ አዲስ ገንቡ ብሏቸው መሽቶ ደግሞ ስራቸውን አጠናቀው ሲሄዱ ማታ አፍርሶ ጠብቋቸው በማግስቱ እንደገና እንዳዲስ ስሩ የሚላቸውን ሰው ብናይ ይህ የአእምሮ በሽተኛ ነው ከማለት ወደ ኋላ አንልም። ወሀከዛ ረመዳን በመጣ ቁጥር ኸይር ስራ እየሰራን ጥረት እያደረገን ነፍስያችንን አደብ እያስያዘን ልክ ረመዳን ሲወጣ ወደ ነበርንበት ምንመለስ ከሆን፣ ሶላተል ጀማዓን ምንተው ከሆን፣ ትርፍ ቃል ምንናገር ከሆን፣ ከኸይር ስራ ወደ ኋላ ምንል ከሆነ፣ ወንጀሎች ላይ ምንዘፈቅ ከሆነ ረመዳን ላይ የሰበሰብነውን እየበተነን ኸይር ስራ ከሰሩ በኋላ ወንጀል መስራት የኸይሩን ስራ አጅር እንዲያጡ ሰበብ ይሆናል። ወንጀል ሰርቶ ተወብቶ ኸይር ስራ መስራት ወንጀል ያራግፋል፣ ወንጀልን ያብሳል። ልክ እንደዚሁ ኸይርን ከሰሩ በኋላ ሸር መስራት፣ ወንጀል መስራት ያገኘነውን መልካም ስራ ምንዳውን እንድናጣው ሰበብ ይሆናል። ረመዳን ኸይር ስራ ላይ ፍጥነት የምንጨምርበት ወር እንጂ ሙሉ በሙሉ ኸይረኛ ሆነን ረመዳን ላይ ረመዳን ሲወጣ ኸይሩን የምናቆም ልንሆን በጭራሽ አይገባን። ረመዳን ላይ የነበረው ኸይር ሁሉ ከረመዳን በኋላም አለ። ሶላት ሁሌም አለ። ረመዳን ላይ ተራዊሕን በጀማ እንሰግዳለን እንጂ ከረመዳን ውጪ ሁሉም በየቤቱ ለይል ዊትር ሊሰግድ ይገባል። እንደ አጋጣሚ ለይል የሚሰግዱ ሰዎች የሆነ ቦታ ላይ ቢገናኙ ከረመዳን ውጪም በቋሚነት ሳይሆን አንዳንዴ ለይልን በጀማዓ ቢሰግዱ ምንም ችግር የለም። ሰደቃውም ከረመዳን ውጪ አለ። ጾሙም ከረመዳን ውጪ አለ። ረመዳን እንዳበቃ ከሸዋል 6 ቀን እንድንጾም ነቢ ደንግገዋል፣ ፈቅደዋል፣ አጅሩንም ተናግረዋል። ረመዳንን ጾሞ ከዛ በኋላም ከሸዋል ወር 6 ቀን አስከትሎ የጾመ ዓመቱን ሙሉ እንደ ጾመ ይቆጠርለታል ብላ። ሰዎች ሆይ ምንም ረመዳንን ብሸኙ የጾም ዒባዳ አያቆምም ለማለትም ጭምር ነው። ከረመዳን በኋላ የሱና ጾም ሸዋል ላይ የተደነገገው። ሸዋልን ሸኝተን ብዙም ሳንቆይ የዙል ሒጃ ጾም ይመጣል። ብዙም ሳንቆይ የሙሐረም ጾም ይመጣል። ይህም ብቻ አይደለም። በየሳምንቱ ሰኞና ሐሙስ ሱና ጾም አለ። በየወሩ አያሚል ቢድ ጾም አለ። ረመዳን ላይ በዋጅብነት በግዴታነት የምንጾመው ተጨማሪ ጾም አለ እንጂ ዓመቱን ሙሉ የጾም ዒባዳ አለ። ዓመቱን ሙሉ ሰደቃ የማብላት ዘካ የማውጣት አጋጣሚ አለ። ብዙ ሰዎች ዘካቸውን ከረመዳን ጋር ነው የሚያያይዙት። አልፎም ረመዳንን ይጠብቃሉ። ሳይደርስም ረመዳን ላይ አስቀድመው ያወጣል። ሳይደርስ ረመዳን ላይ አስቀድመው ማውጣቱ ኸይር ላይ መሽቀዳደም ነው። ምንም ችግር የለም። ሂሳብ ላይ ችግር ማያስከትል ከሆነ የደረሰው ዘካ ዓመት የሞላው ከረመዳን በፊት ከመሆኑ ጋር ለረመዳን ማዘግየት ተገቢ አይደለም። በወቅቱ ማውጣቱ ረመዳንን ከመጠበቅ የተሻለ። የትኛውም ዒባዳ ወቅቱን ጠብቆ ከተሰራ በነሻጣ ረመዳን ላይ ከሚሰራ ዒባዳ የተሻለና የላቀን አጅር ያስገኛል። ረመዳን ላይ ማይሰግዱ ሰዎች ይሰግዳሉ። ጀማዓ ማይመጡ ሰዎች ጀማዓ መስጂድ ይገባሉ። ፈርዱን ሁሉ በአግባቡ የማይሰግዱ ሰዎች ተራዊሕን ተሐጁድን ይሰግዳሉ። ይሄ የሚያስደስት ነው፣ የሚያስቀና ነው። መሆን ያለበትም ይሄ ነው። ነገር ግን የሚያሳዝነው ረመዳን ሲወጣ በል ረመዳን ሲጋመስ ይህ ነገር እየቀነሰ ይሄዳል፣ እየጠፋ ይሄዳል። አወል ሶፍ ላይ የነበሩ ሰዎች መስጂድ ላይ ሁሉ ይጠፋሉ። አወል ሶፍ ላይ ከማንም በፊት ቀድመው ይገኙ የነበሩ ሰዎች ሁለተኛ፣ ሶስተኛ፣ አራተኛ ሶፍ ላይ አይደለም፣ መስጂድ ውስጥ በረንዳ ላይ አይደለም፣ ከመስጂዱ ክልል ሁሉ አይታይም። ይህ ትልቅ የሆነ ሽንፈት ነው፣ ሞኝነትም ጭምር ነው። አላህን ሳይሆን ረመዳንንም ማምለክ ጭምር ነው። ልክ ከሶላት የሚርቁ ሰዎች እንዳሉት ሁሉ ረመዳን ሲወጣ ከቁርአን የሚርቁ ሰዎች አሉ። ረመዳን ሲወጣ ሰደቃ የሚያቆሙ ሰዎች አሉ። ረመዳን ሲወጣ ዱዓ፣ ዝክር የሚተዉ ሰዎች አሉ። ረመዳን ሲወጣ መልካም ስነ ምግባራቸውም አብሮ ከረመዳን ጋር የሚወጣ ሰዎች አሉ። ረመዳን ላይ ቢሰድቧቸው መልስ የማይሰጡ ሰዎች ልክ ረመዳን ሲወጣ ሸይጣን ተፈታ እያሉ የሸይጣንን ስራ ለመስራት የሚሞክሩ ሰዎች አሉ። ሙስሊም ሁሌም ሙስሊም አንድ ወር ብቻ ሳይሆን ማለት ነው። አኽላቃችን፣ ስነ ምግባራችን የዲናችን አካል ነው። ረመዳን ላይ ብቻ ሳይሆን ስነ ምግባራችን ማማር ያለበት ከረመዳን ውጪም ትርፍ ቃል ከመናገር መቆጠብ መቻል አለብን። እጃችንን፣ እግራችንን፣ አይናችንን፣ መላ ሰውነታችንን አላህ ከሚጠላው ነገር ማገድ አለብን። ይሄን ያደረገ ሰውም ነው ትክክለኛ ጾመኛ የሚባል። ትክክለኛ የአላህ ባሮች ዓመቱን ሙሉ እንደ ጾሙ ነው የሚቆዩት። ዋናው ጾም ምግብ መጠጥ መተው ሳይሆን ሐራምን መተው ነውና ነፍስያው ወደ ወንጀል መሄድ የፈለገች ሰብሮ የያዘ፣ ነፍስያው ኸይርን ስራ ከበደኝ ያለች የተሰላቸች ላንቺው ነው ብሎ አስገድዶ ኸይር ስራ ያሰራ ጾመኛ ማለት ይሄ ነው። የትኛውም ወቅት የትኛውም ቦታ ላይ አይኑ ሐራም የማያይ፣ ምላሱ አላህ የሚጠላው የማይናገር፣ እግሩ አላህ ወደሚጠላው ቦታ የማይሄድ ሰው እድሜ ልኩን ጾመኛ የሚያፈጥረው ጀነት ሲገባ ነው። የሚፈለገውም እንዲህ አይነቱ ጾም ነው። ለአንድ ወር ብቻ ጾሞ ወሩ እንደተጠናቀቀ አኽላቅን፣ ስነ ምግባርን፣ ባህሪን ማበላሸት፣ ስራን ማበላሸት ይህ ጾም አይባልም። የጾምን ዓላማ አለመረዳት ነው። ከምግብ ብቻ መጾምም ነው የሚባለው። ለምንድን ነው ከረመዳን በኋላ ወደ ኋላ የምንመለሰው? ለምንድን ነው ከረመዳን በኋላ የኸይር ስራ ፍላጎታችን የሚቀንሰው? ረመዳን ላይ ምንሰግድለት ጌታ አላህ ሁሌም አለ። ረመዳን ላይ ምንለምነው የነበረው ጌታ ሁሌም ይሰማል። ሁሌም ለምኑኝ ብሏል። በረመዳን ብቻ አልገደበውም ዱዓው። ረመዳን ላይ የምናበላውን ሰደቃ ከረመዳን በኋላም እንድናበላ ይፈልጋል። ወዩጥዒሙነ አጣዓመ ዐላ ሑቢሂ ብሎ ዩጥዒሙነ ሙዳሪዕ ሁሌም ማለት አቅም እስካላቸው ድረስ ሁሌም ያበላሉ ብሏል። አንዳንዴ ተርበው ራሱ ለሌሎች አሳልፈው ይሰጣሉ ብሏል። ኢዛ ለጊዜ የተገደበ የነሻጣ ዒባዳ ሳይሆን አላህ የሚፈልገው ቋሚ ዒባዳ ነው የሚፈልገው። አዎን ረመዳን ላይ ሙስሊሞች ይበልጥ ነሻጣ ይኖራቸዋል። ለኸይር ስራ ይነሳሳሉ፣ አየሩ ይረዳል። ለኸይር ነገር የሚያግዙ ነገሮች ይበዛሉ። ይሄኔ ኸይር ስራ ላይ መጨመር ያስፈልጋል። በቋሚነት አምስት ወቅት ሶላትን የሚሰግድ ሰው በጀማዓ ረመዳን ስለመጣ ብሎ 30 ደቂቃ 20 ደቂቃ ቀደም ብሎ መስጂድ መግባቱ ይፈለጋል ረመዳን ላይ። ነገር ግን ረመዳን ሲገባ መስጂድ ገብቶ ረመዳን ሲገባ ሙሉ በሙሉ መስጂዱን ጥሎ መውጣቱ ስህተት ነው። የተፈጠሩለትን ዓላማ አለመረዳት ነው። ዓመቱን ሙሉ ልንሰግድ ልንቀራ ጥሩ ሰው ልንሆን ይገባናል። ረመዳን ላይ ያለ የሌለ ኃይላችንን ተጠቅመን ልንጨምር ይገባናል። ስራዎች እጥፍ ድርብ የሆነን አጅር የሚያሰጡበት ወር ስለሆነ ነቢዩ ዓለይሂ ሰላቱ ወሰላም ረመዳን ላይ ኸይር ስራ ላይ ከንፋስ በላይ ፈጣን ስለነበሩ ኃይል እንጨምራል። አሽረል አዋኽር ላይ ሳይተኙ ሁሉ ያድሩ ስለነበረ ነቢዩ ሰላቱ ወሰላም እኛም ተጨማሪ ኸይር ስራ እንሰራለን ረመዳን ላይ እንጂ ሌላ ጊዜ ሰርተነው የማናውቀውን ረመዳን ላይ ሰርተን ልክ ረመዳን ሲወጣ የምናቆም ከሆነ የሰራነው ለአላህ አይደለም ማለት። ረመዳን መጥቷል ብሎ የሚሰርቀውም ሪባ የሚበላውም የሚዋሸውም ሰው የሚያጣላውም መጥፎ ሰው ሆኖ ራሱንም ሌሎችንም የሚያስቸግር ሰው ረመዳን ስለመጣ ብሎ መጥፎነቱን ቢያቆም ረመዳን ሲወጣ ወደዛው እመለሳለሁ ብሎ ወስኖ ከሆነ መጥፎነቱን ያቆመው ስራውን ቢያቆምም ውስጡ ሊስተካከል አይችልምና ተውበት አድርጓል አይባልም አላህ ዘንድ። ከተውበት መስፈርት አንዱ ተውበቱ ሊላህ መሆን አለበት። ማንንም ምንንም ፈርቶ ማንንም ምንንም አስቦ ሳይሆን አላህን ፈርቶ የአላህን ምህረት ተስፋ አድርጎ ተውበት ያደረገ መሆን አለበት። በዚህ መልኩ የተውበተና የተስተካከለን ሰው ነው አላህ የሚምረው ይቅር የሚለው። አማ ለረመዳን ብቻ ብሎ ረመዳን ሲወጣ ሶላቴን ተዋለሁ እንደገና ውሸቱንም ቀጥላለሁ ብሎ የተስተካከለ ሰው አላህ ዘንድ የተስተካከሉ የተውበቱ ሰዎች መዝገብ ላይ አይሰፍርም የሱ ስም። ወቱቡ ኢለላህ ነው የተባለ፣ ወደ አላህ ተመለሱ ነው የተባለ፣ ለአላህ ብላችሁ ተስተካከሉ ነው የተባለ። ኢዛ ረመዳን ላይ ኸይር ልንጨምር ልንበረታ፣ ከረመዳን በኋላ በነበርንበት ነፍስያችን ልንይዝ ይገባናል እንጂ ሙሉ በሙሉ ልንወርድ አይገባን። ማለፉ የማይቻል መንካቱ የማይቻል ገደብ አለ። ሁሌ ሶላተል ጀማዓን መቼም ልንተው አይገባን። ሶላቶችን በወቅታቸው መስገድን መቼም ልንተው አይገባን። ውሸትን መቼም ልንዳፈር አይገባን። ረመዳን ቢሆንም ባይሆንም ለአካለ መጠን ከደረስንባቸው ጊዜያት ጀምሮ እስከ ለተሞታችን ድረስ ማይነኩ ቀይ መስመሮች አሉ። የአላህ ድንበሮች ናቸው። ማይተዉ ግዴታዎች አሉ። ሶላት መቼም አይተው። ዘካ ከወጀበ መቼም ከወቅቱ ማሳለፍ አይቻልም። ዋጅብ የሆነ ጾም ያለበት ሰው ረመዳንም ባይሆን የመጾም ግዴታ አለበት። تلك حدود الله فلا تعتدوها فلا تقربوها ተብሏል። እነዚህ የአላህ ድንበሮች ናቸው እንዳትጥሷቸው። እነዚህ የአላህ ክልከላዎች ናቸው አትቅረቧቸው፣ አትንኳቸው ተብሏል። ረመዳን ላይ ብቻ አልተባለ። አላህ የከለከለውን መከልከል፣ አላህ ያዘዘውን መታዘዝ ዒባዳ፣ ለአላህ ታዛዥ መሆን፣ ለአላህ ታዛዥ መሆን፣ መልካም ስራ መስራት፣ ትክክለኛ የአላህ ባሪያ መሆን በወር በቀን በዓመት በዕድሜ ያልተገደበ። واعبد ربك حتى يأتيك اليقين የተባለ የማይቀረው ሞት መጥቶ እስኪወስድህ ድረስ ጌታህን ተገዛው፣ ፍራው፣ ጥራው፣ ለምነው፣ ስገድለት፣ ተማጸነው። የአንድ ወር ባሪያ አትሁን፣ የአላህ ባሪያ ሁን ተብለናል። አምስት ወቅት ሶላትን ጠብቀን መስገዳችን በረመዳን ብቻ ከተገደበ የሶላት ምስጢር አልገባንም ማለት ነው። ሶላት ከጾም በፊት ነው የተደነገገው። ጾሙ በዓመት አንዴ ነው። ሶላት በቀን አምስት ጊዜ ነው። ጾም መንገደኛ ሊተው ይችላል። ሶላት ግን ማንም አይተውም። ጾም በሽተኛ ሊተው ይችላል፣ በጊዜው ላይጾም ይችላል። ሶላት ግን በሽተኛም አይተው። አእምሮን የሳተ ብቻና ብቻ ነው ሶላት የሚተው። አቅሉ ከራሱ ጋር እስካለ ድረስ የጠና ህመም ላይ እንኳ ቢሆን መንቀሳቀስ እንኳ ባይችል ቁጭ ብሎ ተጋድሞ ሰውነቱ ሙሉ በሙሉ እንኳ አልንቀሳቀስ ቢለው ቢከዳው በአይኑ በግንባሩ ያመላከተ ይስገድ ተብሏል። ጾም በዓመት አንዴ ለ30 ወይም ለ29 ቀን፣ ሶላት ግን በህይወታችን ቀናት ልክ ነው የሶላት ግዴታ ያለብን። ጾም ሌላ ጊዜ ቀዷ ይወጣል። ሶላት ሌላ ጊዜ ቀዷ ይወጣል። ሆን ብሎ አንድን ሶላት ያሳለፈ ሰው ከፋራ የለም። ረስቶ ወይም ተኝቶ ያሳለፈ ሰው እንዳስታወሰው ይስገድ፣ ከፋራው ይሄ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሶላት አልዐስር ያመለጠችው ሰው ንብረቱን ቤተሰቡን እንዳጣ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ቤቱን በሰላም ዘግቶ ቤተሰቦቹን ተሰናብቶ ስራ ውሎ ማምሻ ላይ ሲመጣ ቤቱ በእሳት አደጋ ተቃጥሎ ቤተሰቦቹ ሙተው ቢያገኝ ምን አይነት ስሜት ነው የሚሰማው አንድ ሰው? ሶላት አልዐስር ብቻ ያመለጠችው ሰው ህይወቱ ላይ እንዲህ አይነት አደጋ እንደደረሰበት ሰው ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። በየቀኑ ያለውን ግዴታ ትተን በዓመት አንዴ ለሚመጣው ግዴታ ልንረባረብ ልንሽቀዳደም ከሰባት ሰማይ በላይ አላህ ነቢን አውጥቷቸው ዋጅብ ያደረገውን ሶላት ልንተው ቸላ ልንል አይገባም። ሶላትን የተወ ከእስልምና ወጥቷል ተብሏል። من ترك الصلاة متعمدا فقد كفر፣ ሆን ብሎ ሶላትን የተወ ከፍሯል ብሏል። ሶላት የማይሰግድ ሰው የሶላትን ግዴታነት አስተባብሎ የተወ ሰው አሊያ ደግሞ በርካታ ዑለሞች ዘንድ ግዴታነቱን ባያስተባበለም መስገድ እየቻለ ቸላ ብሎ በግዴለሽነት የተወ ሰው ቢሞት አይሰገድበትም፣ ጀናዛው አይታጠብም፣ አይከፈንም፣ ከሙስሊሞች ጋር አይቀበርም፣ ንብረት ካለው ቤተሰቦቹ አይወርሱትም። ከሙስሊም ቤተሰቦቹ መሃል ቀድሞ አንዱ ቢሞት እሱ መውረስ አይችልም፣ ልጅ እንኳ ቢሆን። ሞቶ ብናገኘው ለአላህ እንደሚሰግድ ክብር እንዳለው ሰው ተሸክመን እስትግፋር አድርገንለት ወስደን አንቀብረውም። ሰው በመሆኑ ብቻ ክብር ስላለው ጀናዛውን የሆነ ቦታ ላይ ወስደን አፈር እናለብሰዋለን። ከሙስሊሞች ከሙእሚኖች ጋር ወስደን አንቀብረውም። በቀብር ቅጣቱ ስቃይ ከጎረቤቱ ያሉ የተቀበሉ ሰዎችን አዳ እንዳያደርግ ያ ክብርም ስለማይገባው አላህ ላይ የኮራ እኛም ልንኮራበት ስለሚገባ ይህ ከመሆኑ ጋር ሶላትን እስከናካቴውም ይተዋል። ሁለት ሶላቶችን ሶስት ሶላቶችን ብቻ የሚሰግዷል። አርፍደው በተመቻቸው ሰዓት አጠጋግተው ይሰግዷል። ለስራ ሲሆን አንድ ደቂቃ አያልፋቸው፣ እንዲያልፋቸውም አይፈልጉም። ስራ አረፈድክ እንዲባሉም አይፈልጉም። ጎበዝ መባል ይፈልጋል። በወር 5,000፣ 6,000፣ 10,000 ብቻ ስለሚያገኝ ይሄን ካላደረጉና ሰዓታቸውን ካልጠበቁ ከስራ ስለሚባረሩ ወይም በሰዓት በደቂቃ ደሞዝ ስለሚቆረጥባቸው ካልነበሩበት ያስገኛቸው ሙሉ አካል የሰጣቸው በተኙበት በሄዱበት ሁሉ የሚጠብቃቸው አላህ በቀን 5 ጊዜ ሰዓት ጠብቀህ አክብረህ ስገድልኝ ብሏቸው ግን የራስህ ጉዳይ ይሉታል። ርዝቁ ያለው በሱ እጅ መሆኑን ዘንግተውት እንዲህ አይነት ሰዎች አላህን ሊፈሩ ረመዳን ላይ ቀጥ እንዳሉት ሁሌም ዲን ላይ ቀጥ ሊሉ፣ ረመዳን ላይ ኸይር ነገር ላይ እንደተሽቀዳደሙት ሁሌም ኸይር ስራ ላይ ሊሽቀዳደሙ ይገባቸዋል። አላህ ተባረከ ወተዓላ ወደኛ የሚያወርደውን ረሕመት በአንድ ወር አልገደበው። የእሱ ረሕመት ሁሌም ወደኛ እንደሚወርደው የእኛ ኸይር ስራም ሁሌ ወደ እሱ መውጣት አለበት። ያለ አላህ ረሕመት አንድ ቀን ማዋል አንችልም። ለአንዲት ደቂቃ መቆየት አንችልም። ምን ተነፍሰው በአላህ ረሕመት ነው። በሰላም ተኝተን የምናድረው በአላህ ረሕመት ነው። ምንራመደው በአላህ ረሕመት ነው። ምንናገረው፣ ምንሰማው፣ ሐሳባችን ምንገልጸው በአላህ ረሕመት ነው። ይሄን ሁሉ ረሕመት ወደኛ በነፃ እያወረደ ለእኛው ጀነት ላይ ቤት ሊሰራበት ስገዱ፣ ጥሩ ሰው ሁኑ፣ አላህን በብቸኝነት አምልኩ፣ አታሻርኩ፣ የነቢይን ሱና ተከተሉ ስንባል ለምን እንኮራለን? የራሱን ቀድር ማያቅ ነው የሚኮራው። ለራሳችን ነው ሁሉም የምንሰራው ስራ። ላንተው ነው ይሄ ቤት የሚሰራው፣ ላንተው ነው ይሄ ንብረት የሚሰበሰበው። ና ስራ ተሳተፍ ሲባል አይ የሚል ሰው የለም። ለእኔ ከሆነማ ብሎ ወገቡን ታጥቆ ስራ ይሰራል። ምሰግደው ላንተው ነው፣ ሰደቃ ምሰጠው ላንተው ነው፣ ትክክለኛ ሙእሚን የምትሆነው ላንተው ነው። إن تكفروا فإن الله غني عنكم፣ አልፈልግም ብላችሁ ብትከፍሩ ብታምፁ አላህ ከእናንተ የተብቃቃ ጌታ ነው። ሆኖም ለእናንተ ኩፍርን፣ ሽርክን፣ እምቢ ባይነትን አይወድላችሁም፣ አይመርጥላችሁም። ሁሌ ስትታዘዙት በብቸኝነት ስታመልኩት ይሄን ነው የሚወደው በለው። እናንተ የሰው ልጆች ሆይ እናንተ ናችሁ እኮ ከአላህ ከጃዮች ፈላጊዎች። አላህ ከሁሉም የተብቃቃ ጌታ ነው። ከፈለገ እናንተን ዞር አድርጎ ሌላ ያመጣል ብሏል አላህ ተባረከ ወተዓላ አስፈራርቷል። ኢዛ ኸይር ስራ ላይ ልንሽቀዳደም ልንበረታ ይገባናል። አላህ ተባረከ ወተዓላ እኛ ላይ ዋጅብ ያደረጋቸው ዒባዳዎችን ብናያቸው ሁሉም በቋሚነት የተደነገጉ ዒባዳዎች ናቸው። ሐጅ ሲቀር በዓመት አንዴ በህይወት አንዴ ግዴታ የሆነው ሐጅ ነው። በተረፈ ሶላትን ብናይ በየቀኑ የሚደጋገም፣ ጾምን ብናይ በየዓመቱ የሚደጋገም፣ ዘካን ብናይ አብዛኛው በየዓመቱ የሚደጋገም ነው። በዓመት ሁለት ሶስቴም ዘካ የሚወጣበት የንብረት አይነት ይኖራል። ገበሬ ባመረተ ቁጥር ዘካ ማውጣት አለበት። ወሀከዛ ሌሎችም ዒባዳዎች ዓመቱን ሙሉ ያሉ ናቸው። በየቀኑ ከኛ የሚጠበቅ ስራ አለ። ከሰዓቱ ካለፈ አላህ አይቀበለውም፣ አይፈልገውም። ስሜታችንን ለአላህ ተገዥ ልናደርግ ሁሌ የእሱን ረሕመት እንደምንፈልገው ሁሌ ለእሱ ደግ ሰው ልንሆን ህጉን ልናከብር ይገባናል። ነቢዩ ዓለይሂ ሰላቱ ወሰላም ኸይርን ስራ አንዴ ከያዙት አይለቁትም ነበር፣ ያጸኑት ነበር፣ በቋሚነት ይሰሩት ነበር ብለዋል። እናታችን አይሻ ረዲየላሁ ዐንሃ ካነ ኢዛ ዐሚለ ዐመለን አትበተሁ ወካነ ኢዛ ናመ ሚነ ለይሊ አው መሪض ሰላ ሚነ ነሃሪ 12 ረክዓተን ብለዋል። ኢማም ሙስሊም በዘገቡት ሐዲስ ነቢዩ ሰላቱ ወሰላም አንድን ኸይር ስራ ከያዙት ከጀመሩት ያጸኑት ነበር፣ በቋሚነት ይሰሩት ነበር። ማታ ላይ አሟቸው ወይም ደክመው የሌይል የተመደበውን ሶላታቸውን ካልሰገዱ የሚቀጥለው ቀን ላይ ማታ የሚሰግዱትን 11ዱን አንድ ጨምረውበት 12 አድርገው ይሰግዱት ነበር ብለዋል። አይደለም ዋጅብ የሆኑ ነገሮችን ከረመዳን ውጪ ልንተው ቀርተው ሱና የሆኑ ነገሮችን እንኳ ዓመቱን ሙሉ ከያዝናቸው በቋሚነት ልንሰራቸው ይገባል። ታመን እንኳ ብንተወው በቀኑ ክፍለ ጊዜ ልንክስ ይገባል። ዛሬ መቅራት ያለብንን ቁርአን በቀኑ ክፍለ ጊዜ ተጣበን መቅራት ካልቻለን ማታ ከመተኛታችን በፊት ከእንቅልፋችን ሰዓት ቀንሰን ልንቀራ ይገባል። ከዙህር በፊት ምንሰግደውን ሱና ከአቅም በላይ ሆኖ ከዙህር በፊት መስጂድ መግባት ሳንችል ቀርተን ኢቃም ቢባልብን ከፊት መስገድ ባንችል ዙህሩን ከሰገደን በኋላ ሱናውን ቀዷ ልናወጣ ይገባል። ኢላ ገይሪ ዛሊክ ሌሎችም የመልካም ስራ አይነቶች አሉ። ከያዝነው እስከ ለተሞታችን ድረስ ልንቀጥልበት ይገባናል። የረሱል ሰለላሁ ዐለይሂ ወሰለም ብቻም ሳይሆን የሰሓቦቻቸው የቤተሰቦቻቸውን ባህሪ ይሄው ነበር። ነቢዩ ያስተማሯቸውን ይዘው ነበር የሚሄዱት።
እድሜያቸው ገፍቶ መስገድ ሁሉ አቅቷቸው በወጣትነቴ ያስለመድኩት ይሄ ነው፣ ረሱሉ በሕይወት ያሉ እሰግድ ሰራ የነበረው ይሄን ነው፣ ይሄን አልተውም ብለው እድሜያቸው ሁሉ ገፍቶ ወጣቱ ሊሰራው ማይችለውን ከባባድ ስራ ይሰሩ ነው። أحب الأعمال إلى الله أدومه وإن قل ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አላህ ዘንድ ይበልጥ ተወዳጅ ስራ በቋሚነት የሚሰራ ስራ ነው ትንሽ እንኳ ቢሆን ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ረመዳን ላይ በጣም ብዙ ኸይር ስራዎችን ሰርተን ረመዳን ሲወጣ ዋጅብ የሆነውን ምናልባትም ይሄን የተወ ሙስሊምነቱ ያጠራጥራል የተባለውን ሁሉ ልንተው አይገባም። ሰሓቦች አንድን ሰው ዒሻ ላይ ካጡት፣ ሱብሒ ላይ ካጡት ወይም ታሟል ወይም ሙናፊቅ ሆኗል ነበር የሚሉት። ሌላም የሚቀመጥለት ምክንያት አልነበር። ተሳፍሮ ሊሆን ይችላል፣ መሳፈሩ ይታወቃል። ነገር ግን ሶላት ላይ ካልተገኘ ካልመጣ አለመሳፈሩ ከታወቀ አሊያ ሙናፊቅ ሆኗል አሊያ ታሞ ነው ይባላል። ሶላት አልጀማዓ ከከበደን፣ ቁርአን መቅራት ከከበደን፣ ዱዓ ማድረግ ከከበደን፣ ከሁሉም በላይ ወንጀልን መተው ከከበደን ለነፍሳችን ልናለቅስ አላህ ተባረከ ወተዓላ ቀልባችንን ሕያው እንዲያደርገው ዱዓ ልናደርግ ይገባናል። አላህ ተባረከ ወተዓላ ዲን ላይ ቀጥ በሉ ሲለን፣ በቋሚነት መልካምን ስራ ስሩ ሲለን የማይቻለን ነገር አይደለም ያዘዘን። አሊያ ደግሞ በልፋታችን በድካማችን ልክ አጀር ዋጋ ማያስገኝን ነገር አይደለም ያዘዘን። የምንሰራቸው ኸይር ስራዎች ሁሉ በመሰረቱ የሚቻሉ ቀላሎች ናቸው። ተዋቸው የተባለን ወንጀሎች በሙሉ መተው የማይከብድ ለእኛም የማይጠቅም በል በግልጽ የሚጎዳን ነገር ነው ተው ያለን። አላህ በመረጠልን መንገድ ከተጓዘን በሰላም መኖር እንችላለን። ከነፍስያችንም ጋር ከሰው ልጆችም ጋር ከጌታችን ከአላህም ጋር ሳንጋጭ መኖር እንችላለን። ነፍሳችን የምታስቸግረን ከእሷ ጋር የምንጋጨው የምታደክመን፣ ከሰው ልጆች ጋር የምንጋጨው፣ ከአላህ ጋር የምንጣላው የአላህን መስመር ስንለቅም የሸይጣንን መንገድ ስንከተል አላህ ያዘን ነገሮች በሙሉ ቀላል ገር ናቸው። እኛ ቀልባችንን ካሳመን ነው፣ ራሳችንን ካሳመንን፣ ከልባችን በአላህ ካመንን፣ እስልምናን ከልባችን ወደን ከተቀበልነው፣ ውጫችን ስማችን ሙስሊም እንደሆነው ልባችንም ጭምር ትክክለኛ አማኝ ከሆነ አላህ ተውት ያለ ነገር በሙሉ ለእኛ የሚጎዳ ነው። የሚጎዳኝን ነገር እንዴት አደርጋለሁ ልንል ይገባል። የአላህን ብቸኝነት ባመንበት አቅላችን ልባችን አንዳንድ የምንሰራቸውን ወንጀሎችን ጎጂነትም ልናምን ይገባል። ምክንያቱም ያመንበት ከሌሎች ሁሉ እምነቶች በአንተ ማመን ይሻለናል ብለን የመረጥነው አላህ ነውና ሐራም ያደረጋቸው የከለከላቸው ሪባን ከልክሏል፣ ኸምርን ከልክሏል፣ ዝሙትን ከልክሏል፣ ዝምድና መቁረጥን ከልክሏል፣ ውሸትን ከልክሏል፣ ሐሜትን ከልክሏል። እነዚህ የተከለከሉ ነገሮች በሙሉ መተው የሚቻሉ ናቸው፣ ብናደርጋቸው የሚጎዱ ናቸው። እነዚህ ነገሮችን መደረግ የሌለባቸውን አለማድረግ ላይ ማድረግ ያለብንን ማድረግ ላይ መጽናቱ ደግሞ ዋናውና ትልቁ ነገር እሱ ነው። በነሻጣ ለተወሰነ ጊዜ ትክክለኛ ሙእምን ሆኖ መቆየት ይቻል ይሆናል። ነገር ግን የሚከብደው ትልቅ ዋጋ የሚያስከፍለው በዛው ልክ አኼራ የሚያስሸልመው የሚያስከብረው ያመኑበት ነገር ላይ ሁሌም መጽናቱን መጠንከሩን። በዚህ መልኩ ጥሩ አቋም ላይ ሁሌ ስንጸና የምናገኛቸው በርካታ ጠቀሜታዎች አሉ። የተወሰኑትን በጥቂቱ ስናይ ልባችን ኢማን ላይ ጠንካራ ቀውይ ይሆናል። በአላህ ይመካል። የሚያሳስበው የሚያስጨንቀውን ነገር በሙሉ አላህ ቀላል ያደርግለታል። ወመን የተወከል ዐለላሂ ፈሁወ ሐስቡሁ ስለተባለ በአላህ የተመካ ሁሉንም ነገር አላህ ይመክትለታል፣ ሁሉንም ነገር አላህ ይበቃዋል፣ ይሸፍንለታል ተብሏል። በኢማናችን ልክ ነገራቶችን አላህ ገራገር ያደርግልናል። ስለዚህ ኸይር ነገር ላይ ሁሌ የሚጸና ወንጀልን ሁሌ የሚተው ሰው ቀልቡ ጠንካራ ይሆናል፣ ኢማኑ ጠንካራ ይሆናል። ይህን ጥንካሬ የሚወስደው ሁሌ ከሚፈራው፣ ሁሌ ከሚወደው፣ ሁሌ ያ ረብ ከሚለው ከጌታ ነው። በጭንቅ ሰዓት ብቻ ያ ረብ የሚል ሰው መልሱ ቶሎ አይመጣለትም፣ ድምፁ ቶሎ አይሰማም። ሁሌ ግን ያ ረብ የሚል ሁሌ ለአላህ የሚተናነስ አላህ በጭንቅ ሰዓት ይደርስለታል፣ አቤት ይለዋል። وذا النون إذ ذهب مغاضبا فنادى في الظلمات لا إله إلا أنت سبحانك إني كنت من الظالمين فاستجبنا له። በፋ ነው አንቀጹ የተገለጸው። አሳ ነባሪ ውጧቸው የባህር ጨለማ ላይ ሆነው ጥራት ይገባ ጌታዬ ሆይ ራሴን በድያለሁ ብለው ወደ ጌታቸው በተመለሱና ጥሪ ባቀረቡ ጊዜ ፈስተጀብና ለሁ ወዲያውኑ አቤት አልነው ከነበረበት ጭንቅም አወጣ ነው ብላ። ሁሌ ከጌታው ቅርብ የሆነ አላህ ከሱ ቅርብ ይሆናል። ነገሮችን መቋቋም የሚችልበትን የውስጥ ጥንካሬ ማግኘት ይችላል። ሁለተኛው ዲን ላይ ሁሌ ቀጥ በማለት የምናገኘው ጥቅም ከገፍላ ከመዘናጋት መውጣት እንችላለን። ኸይር ስራን ያዝ ለቀቅ የሚያደርግ ሰው ገፍላ ያጠቃዋል፣ ቸልተኝነት ያጠቃዋል። ነገ ደርስበታለሁ፣ ብዙ ወንጀሎችን እየሰራ ነገ ተውበታለሁ፣ ብዙ ኸይሮች ያለፉት ነገ አገኘዋለሁ፣ ሁኔታዎችን ላስተካክልና ላመቻችና እያለ መለከል መውት መሃል ላይ መጥቶ ጠልፎ ይወስደዋል። ኸይር ስራ ላይ ግን በቋሚነት የሚጸና ሰው እንዲህ አይነቱ የገፍላ በሽታ እሱን አያጠቃውም። ትንሽ ወንጀል ከተገኘች ፈጥኖ ይመለሳል። የተለያዩ የኸይር አጋጣሚዎችን ካገኘ ፈጥኖ ይቋደሳል። ዲን ዓላማው ይሆናል፣ ዋናው ስራው ይሆናል። ዋናው ስራው ዱንያ ሆኖ ክፍት ሰዓቱን ለዲን ከሚያደርግ ሰው በተቃራኒ ማለት ነው። በሶስተኛ ደረጃ ዲን ላይ ቀጥ ስንል የአላህን ውዴታ እናገኛለን። የአላህን ተባረከ ወተዓላ መሐባ እናገኛለን። አላህ ተባረከ ወተዓላ ሁሌ የሚለምነውን፣ ሁሌ የሚያስታውሰውን፣ ሁሌ የሚጣራውን ባሪያውን ይወዳል፣ ወደ እሱ ያቀርበዋል። አላህ የወደደው ሰው ደግሞ ከአዱንያ ጥመት ከአኼራ እሳት ይድናል። ወሀከዛ ዲን ላይ ቀጥ በማለት ከምናገኛቸው ነገሮች አንዱ የአላህን ተባረከ ወተዓላ ጥበቃ እናገኛለን። احفظ الله يحفظك፣ አላህን ጠብቀው አላህ ይጠብቅሃል ተብሏል። ከምንም በላይ የአላህ ጥበቃ የሚያስፈልገን ዱንያ ላይ ከሽርክም ከኩፍርም ከቢድዓን ስሜትን ከመከተል፣ አኼራ ላይ ደግሞ ከእሳት። በቋሚነት የሚችለውን ኸይር ስራ የሚሰራ ወንጀልን የሚተው ሰው አላህ ተባረከ ወተዓላ ይጠብቀዋል። አላህን መጠበቅ ድንበሮቹን መጠበቅ ማለት ነው። አምስት ወቅት ሶላት ከሰዓቱ ማለፍ የለበትም። ዘካ ከወቅቱ ማለፍ የለበትም። ሐጅ ማድረግ ከቻልኩኝ ለሚቀጥለው ዓመት ብዬ ማዘግየት የለብኝም። ፊት ለፊቴ መጥፎ ነገር ከታየኝ ማስወገድ ከቻልኩኝ በእጄ በምላሴ በመናገር ማስወገድ አለብኝ። ካልሆነ እኔ ቦታውን መልቀቅ አለብኝ ብለን የአላህን ድንበር ሁሌ ካከበረን አላህ ተባረከ ወተዓላ እኛን ከመጥፎ ነገር ይጠብቀናል። እኛም ብቻ አይደለም፣ እኛ አላህን በመጠበቃችን፣ ዲኑን በመጠበቃችን፣ ሸሪዓው ላይ ቀጥ በማለታችን ንብረታችን፣ ህይወታችን፣ ቤተሰቦቻችንም እንዲጠብቁ አላህ ያደርጋል። በአንድ ሷሊሕ ሰው፣ ጥሩ ሰው ምክንያት አንድን ሀገር አላህ ከአደጋ ያተርፋል። አንድ ሀገር ላይ ወንጀለኞች በመብዛታቸው ምክንያት አንድ ሀገርን አላህ ሊያጠፋ ይችላል። የእኛ ሷሊሕነት የእኛ ደግነት ለራሳችን ብቻ ሳይሆን በዙሪያችን ላሉ ሰዎችም ጭምር ይተርፋል። እንደዚሁ ኸይር ስራ ላይ መጽናት ከመጥፎ ነገሮች ከወንጀሎች እንድንርቅ ያግዘናል። وأقم الصلاة إن الصلاة تنهى عن الفحشاء والمنكر። ሶላትህን ቀጥ አድርገህ ስገድ። ሶላትን አስተካክሎ ቀጥ አድርጎ መስገድ አላህ ከሚጠላው ከጸያፍ ተግባር፣ ከመጥፎ ንግግር፣ ከወንጀል ያድናል፣ ያርቃል ብሏል። وهكذا ኸይር ስራ ላይ መጽናት ወንጀልን ያራግፋል። በየመሃሉ ሊቀላቀልብን ሳንፈልገው ሊገባብን ወንጀልም ይሁን ከዚህ በፊት የሰራነው ወንጀል ኸይር ስራ ባበዛን ቁጥር፣ ዲን ላይ ቀጥ ባለን ቁጥር እየተንጠባጠበ እየተንጠባጠበ እየተራገፈ ከወንጀል ነፃ መሆን እንችላለን። إن الحسنات يذهبن السيئات ذلك ذكرى للذاكرين ተብሏል። ሶላትን ቀጥ አድርገህ ወቅቱን ጠብቀህ ስገድ፣ መልካም ስራዎችን ማብዛት ወንጀሎችን ያራግፋል ተብሏል። ነቢም ዓለይሂ ሰላቱ ወሰላም ሐዲታቸው ላይ እስቲ ንገሩኝ፣ የአንዳችሁ ደጅ ላይ ወራጅ የሆነ ወንዝ ቢኖር በዚህ የወንዝ ውሃ በቀን 5 ጊዜ አንድ ሰው ገላውን ቢታጠብ ሰውነቱ ላይ እድፍ ቆሻሻ ይገኛል እንዴ ብለው ለሰሓቦቻቸው ነቢ ጠየቋቸው። ያ ረሱላላህ፣ በቀን 5 ጊዜ የሚሄድ ውሃ ላይ ገላውን የታጠበ ምንም ቆሻሻ ሰውነቱ ላይ አይኖርም ብለው መለሱላቸው። ነቢ ሰላቱ ወሰላም ይሄ የአምስት ወቅት ሶላቶች ምሳሌ ነው፣ የምሑ ላሁ ቢሂነ አልኸጣያ አሏቸው። አምስት ወቅት ሶላትን ጠብቆ የሰገደ ሰው መስፈርቱን አሟልቶ ወንድ ከሆነ በጀማዓ በስርዓቱ በሰዓቱ የሰገደ ወንጀሉን አላህ በሶላቱ አጥቦ ያስወግድለታል፣ ከወንጀሉ ያጠራዋል ብለዋል። ሶላትን የሚተው፣ ወቅቱን የሚያሳልፉ፣ ጀማዓ የሚተው ምን አይነት አጅር ያመለጣቸው እንዳለ ሊያውቁ ይገባቸዋል። ሶላትን አምስት ወቅት ጠብቆ በአግባቡ የሰገደ ከወንጀሉ ይጠራል ማለት ሶላትን በአግባቡ ያልሰገደ፣ ጀማዓውን የተወ፣ ወቅቱን ያሳለፈ ከወንጀል አይጠራም ማለት ነው።
አምስት ወቅት ሶላትን ጠብቆ የሰገደ አምስት ጊዜ በቀን ገላው እንደታጠበ ሰው ከወንጀሉ ይጸዳል ከተባለ አምስት ወቅት ሶላትን በአግባቡ ጠብቆ ያልሰገደ አይጸዳም ማለት ነው። ሌሎች ወንጀሎችም እንዲቆሽ ያደርጉታል። ሶላትን በአግባቡ አለመስገዱ ተጨማሪ ውስጥን የሚያቆሽ ከአላህ የሚያጣላ ወንጀል። ኸይር ስራ ላይ መዘውተር መጽናት ከሚያስገኛቸው ጥቅሞች ሌላኛው ኻቲማችን እንዲያምር ከሚረዱ ነገሮች መሃል አንዱ ኸይር ስራ ላይ መጽናት ሶብርን ያስተምራል። ከምንም በላይ ሶብር የሚያስፈልገው የዲን ህግጋትን መተግበር ላይ ነው። በዲን የተከለከሉ ነገሮችን መከልከል ላይ ነው። የተለያዩ ዱንያዊ አደጋዎች ሲደርሱብን በትዕግስት እንጂ መወጣት አንችልም ብለን እንደምንታገሰው ሁሉ ሶላትን በወቅቱ መስገድ ላይ ልንታገስ ይገባል። ሪባን መተው ላይ፣ ወንጀልን መተው ላይ ልንታገስ ልንሰብር ይገባል። ነፍሴ ሆይ ታገሺ፣ ይህ ዱንያ ላይ ቢያስደስትሽ አኼራ ከአላህ ያጣላሻል ልንል ይገባናል። በተለይ ወጣቱ አፍላ ዕድሜ ላይ ያለው ያየውን ነገር ሁሉ ያማረውን ነገር ሁሉ መስራት ማድበስበስ የሚፈልገው ወጣት ሶብር ሊማር ይገባል። ካልሰበረ ያማረውን ሁሉ ወንጀል ካድበሰበሰ ኻቲማው ሊበላሽ እዛ ላይ ሊሞት ይችላል። ሁሌ ኸይር ስራ ላይ የታገሰ የጸና ሰው ወንጀሉ ይራገፋል። ኸይር ስራ ላይ በጸና ቁጥር በበረታ ቁጥር ቀልቡም ይጠነክራል። ነፍስያውን መታገል ይይዛል። ነፍስያውን ሁሌ የታገላት ሰው ከወንጀል ማስቆም ይችላል። ነፍስያውን ወንጀል እንዳሰራ ማድረግ ይችላል። ኸይርን ስራ ተቋቁማ እንድሰራ ማድረግ ይችላል። ይሄኔ ኻቲማው አምሮ በመልካም ሁኔታ ላይ መሞት ይችላል። يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة። እነዚያ ያመኑ ኢማናቸው ላይ ቀጥ ያሉ አላህ በዱንያም በአኼራ ላኢላሃ ኢለላህ ላይ ኢማን ላይ ያጸናቸዋል ብሏል። ላኢላሃ ኢለላህ ላይ መጽናት ኢማን ላይ መጽናት ማለት የኻቲማ ማማር ማለት ነው። ወሀከዛ ኸይር ስራ ላይ መጽናት መበርታት፣ እስቲቃማ ላይ መሆን ዱንያ ላይ ከሙናፊቅነት አኼራ ላይ ከእሳት ያድናል። አነስ ብኑ ማሊክ ከነቢ ባስተላለፉት ኢማሙ ትርሚዚ ዘግበውት አልባኒና ሌሎችም ሐሰን ሶሒህ ባሉት ሐዲስ ላይ ለ40 ቀን በጀማዓ ተክቢረተል ኢሕራም ሳያልፈው ሶላተል ጀማዓን የሰገደ ሰው ከሁለት ነገሮች አላህ ነፃ ያወጣዋል ብለዋል ነቢ ሰላቱ ወሰላም። ተክቢረተል ኢሕራም ሳያልፈው እነዚህ ሶስት መስፈርቶችን አሟልቶ የሰገደ ከሁለት ነገሮች አላህ ነፃ ያወጣዋል። አንደኛ ከእሳት ነፃ ያወጣዋል። ሁለተኛ ከኒፋቅ ነፃ ያወጣዋል። ምን ማለት ነው? ከኒፋቅ ከሙናፊቅነት ነፃ ያወጣዋል ማለት የሙናፊቅን ስራ እንዳይሰራ አላህ ጥበቃ ያደርግለታል ማለት ነው። ከሙናፊቆች መለያ አንዱ ኑ ስገዱ ሲባሉ ይጫጫናቸዋል፣ ይከብዳቸዋል። አምስት ወቅት ሶላትን በጀማዓ ለ40 ቀን ያውም ተክቢረተል ኢሕራም ሳያልፈው ሰገደ ማለት የሙናፊቆችን ባህሪ ከላዩ ላይ አስወገደ ማለት ነው። ስገዱ ሲባሉ ይጫጫናቸዋል። ማይሰግዱም አሉ። የሰገዱም እንደሆነ ኢቃም ሲሰሙ ውዱእ ለማድረግ የሚነሱ ናቸው። ኢዳ ኸይር ስራ ላይ መጽናት ሙናፊቅነትን እሳትን ከኛ ላይ ያርቅልናል። በዚህ መልኩ ኸይር ስራ ላይ ስንጸና ስንበረታ ከምናገኛቸው ጥቅሞች አንዱ የሰራነው ኸይር ስራ ተቀባይነት የማግኘቱ ምልክት በመሆኑ ውስጣችን ይደሰታል። ረመዳንም ላይ ይሁን ከረመዳን ውጪ ኸይርን ስራ ሰርቶ አጋጣሚው ሲያበቃ ኸይሩን ስራ ያቆመ ሰው በአጋጣሚው የሰራው ኸይር ስራ ተቀባይነት ያለማግኘቱ ምልክት ነው ተብሏል። ረመዳን ላይ የሰገድነው ሶላት ተቀባይ የመሆኑ ምልክት ከረመዳን በኋላ ሶላት ላይ መበርታታችን፣ ረመዳን ላይ ያስለመድነው ለይል፣ ተራዊሕ፣ ቅያም ከረመዳን በኋላም እንደ አቅማችን ቤት መቀጠላችን ረመዳን ላይ የሰገድነው የጀማዓ ሶላት መቅቡል የመሆኑ ምልክት ነው። ከረመዳን በኋላም እንደ አቅማችን ሰደቃ ላይ መቀጠላችን የረመዳኑ ሰደቃ ተቀባይነት የማግኘቱ ምልክት ነው። ቁርአኑም፣ ዚክሩም፣ ዱዓውም፣ መልካም ስነ ምግባሩም ሁሉም በዚሁ ቅያስ ይደረጋል። ረመዳን ሲወጣ ሁሉንም ኸይር ስራ አቆመ ማለት አንድ ሰው የረመዳኑ ኸይር ስራ ተቀባይነት ያለማግኘቱ አንዱ ምልክት ነው ተብሏል። ዲን ላይ ቀጥ ለማለት እዚህ መልኩ የተዘረዘሩ ዲን ላይ የመጽናትን ጥቅሞችን ለማግኘት የሚረዱን ነገሮች አሉ። አንደኛ ቆራጥነት ያስፈልጋል። እኔ ወደ ዱንያ የመጣሁት ለመልካም ስራ ነው። መልካም ስራ ነው ከተውኩኝ አኼራ ይበላሻል። ወንጀል ላይ ከወደቅኩኝ ከጌታዬ ጋር እጣላለሁ። ሁሉ ነገር ያለው በጌታዬ እጅ ነው። ከጌታዬ ጋር ተጣልቼ መግቢያ የት ሊሆን ነው ብለን ቆርጠን ከአላህ ጋር እውነተኞች ሆነን አቋም መያዝ ያስፈልጋል።
ይሄን ያደረገ ሰው በቀላሉ ዲን ላይ ቀጥ ማለት ይችላል። ሁለተኛ ነፍስን ቀስ በቀስ ማለማመድ ያስፈልጋል። እዚህ ደረጃ ላይ ለመድረስ በአንዴ ሁሉንም ነገር አስተካክላለሁ ማለት ሊከብድ ይችላል። ነዓም ወንጀል ለክ የሆኑ ነገሮችን ወዲያው ማቆም አለብን። ከዛ ውስጥ የሚከብድ ካለ ሁሉም በአንዴ ካላቆምኩኝ ተብሎ እየቀናነሱ መሄድ አይቻልም ማለት አይደለም። ኸምርን አላህ ሲያስቆማቸው የመካ የመዲና አካባቢ ሰዎችን ቀስ በቀስ ነው። መጀመሪያ የኸምርን ጉዳት ነው የነገራቸው። ከዛ በኋላ ኸምር ጠጥታችሁ ወደ ሶላት አትግቡ ነው ያላቸው። በሶስተኛ ደረጃ ነው ኸምር ቆሻሻ ነው፣ የሸይጣን ተግባር ነው፣ መዘዙ ብዙ ነው፣ አቁሙት የተባለ። የተከለከለውም ሐራም የተደረገውም በስድስተኛው ወቂላ በስምንተኛው ዓመተ ሂጅራ ላይ። እንደዚህ ከባድ የሆነ ስር የሰደደ በሽታ ያለበት ሰው ነፍስያውን እያስታመመ ከዕለት ዕለት እየቀነሰ ሊያቆም ይገባዋል። ስጋራ፣ ሺሻ በማጨስ ሱሰኛ የሆኑ ሰዎች አሉ። ረመዳን ላይ ለ12 ሰዓት ለ15 ሰዓት ማቆም ይችላሉ። ማፍጠሪያ ሰዓት ሲደርስ በቴምሩ፣ በውሃው፣ በአትክልቱ ማፍጠር ትተው በኸቢቱ በጎጂው ለማፍጠር ይሽቀዳደማሉ። ለ12 ለ13 ለ14 ሰዓት ነፍስያህን ከእንደዚህ አይነት ጎጂ ነገር ሰብረህ መያዝ እንደቻልከው ምሽቱንም ሰብረህ መያዝ ትችላለህ። እንደው ቀኑን ሙሉ ታግሰህ እንደዋልከው ረመዳን ውስጥ ከረመዳን ውጪም ነፍስያቸውን ቀስ በቀስ ሊያስለምዷት ይገባል። አልችልም ብለው ረመዳን ዛሬ አለቀ ሲባል የዒድ ቀን ጠዋት ላይ ሊመለሱ አይገባም። መተው እንደምንችል ረመዳን ላይ በተጨባጭ አይተናል። በሶስተኛ ደረጃ መጨረሻ ዲን ላይ ቀጥ ለማለት የሚረዳው ዱዓ ነው። አላህ ዲን ላይ እስቲቃማ እንዲሰጠን ጽናት እንዲሰጠን ዱዓ ማድረግ። ثم صلوا وسلموا على البشير النذير والسراج المنير وخير من صلى وصام حتى لقي ربه